ሰላም ሰላም፣ ውድ የሰአዲ ወሎዬዋ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልላችሁ እላለሁ። እኔ የገጠሯ ልጅ ማለት ነውና ዛሬ እንግዲህ የሰአዲ ወሎዬዋ ቤት እኔ እመራዋለሁ ማለት ነው። ስለዚህ ደግሞ ሰአዲ የተወሰኑ ጥያቄዎች ከተመልካቾቿ መጥቶልኛል። እነዛን ጥያቄ መልሳለሁ ብዬ ተስፋ አደርጋለሁኝ። ከኔ ጋርም ደግሞ ምርጥ ቆይታ እንደምታሳልፉ ምንድን ነው የሚባለው አልጠራጠርም። ስለዚህ መልካም ቆይታ ይሆንላችሁ ከገጠሯ ልጅ ማለት ነው። እሺ ሳድዬ፣ እንግዲህ የመጀመሪያ ጥያቄ የተጠየቁት ከተመልካቾቿ ማለት ነው፣ የት ነው ያለሽው? የት ነው ያለሽው? ያለሁት ዱባይ አጅማን ሰፈር። አንድ ነገር ከሆንኩኝ ግን ከደወልኩላችሁ አደራ እንድትደርሱልኝ በዚህ አጋጣሚ ማለት ነው። ሁለተኛ፣ ስደት ከመጣሽ ምን መጥፎ ነገር ገጠመሽ? ምንስ ጥሩ ነገር ገጠመሽ? የሚል ነውና እውነት ስደት ከመጣው ብዙ ነገሮች አጋጥመውኛል። ዱባይ ሳይሆን ዱባይም አዎ የተወሰነ ግን ከዛ ከዱባይ ቀድሞ ቤሩት ነበርኩኝ። ቤሩት በምኖርበት ሰዓት ከቤተሰቦቼ ለ6 ወራቶች እና 6 7 ብቻ ለዛን አክል ተራርቄ ኖሬያለሁ። በስልክም በምንም ሳልገናኝ፣ እሱም የመኪና አደጋ ደርሶብኝ ከዛ በኋላ ቤተሰቦቼ ሁላ ሞታለች ተብለው ተነግረው ተረድተው ማለት ነው። እና ምንድን ነው ማስረዳት ነው አይደለም የሚባለው ለቅሶ ምናምን ሲሆን ማለት ነው። እና እንደዛ እየኖሩ አጋጣሚ የ FB ከፍቼ እኔም በስቃይ ነበርኩኝ። እግዚአብሔር ይመስገን ያው እያሳከሙኝ ነበር። FB ከፍቼ ቤተሰብ አለሽ፣ ቤተሰቦችሽ ነን፣ አለሽ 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 ሲሉኝ FB Messenger ላይ እንዴ ምንድን ነው ግራ ገብቶኛል። ምክንያቱም እኔ አይምሮ ላይ ያለው ያችን ቴሌቪዥን ነው መከታተላት። አንድ ስራ ሰራለሁኝ፣ ከማንም አልገናኝም። ምክንያቱም ሴትዮዋ ስጠይቃት አይ ቤተሰብ የለሽም እንዳለችኝ እና እንዳመጣችኝ ከመንገድ ላይ ምንድነው ኢትዮጵያዊ ነሽ ግን ከኢትዮጵያ ነው ያመጣውሽ ብላ ጭንቅላቴ ላይ አሳምናኛለች። ግን ይህንን ደግሞ በቅርቡ በቻናሌ ሙሉውን እንደማቀርብላችሁ ተስፋ አደርጋለሁኝ እና ደስ ያለኝ ቀን ቤተሰብ እንደኖረኝ ቤተሰብ አለሽ ስባል በጣም ነው ደስ ያለኝ። የዛኔ ግን ማመን አልቻልኩም እና ፎቶዎች የተወሰኑ ቁርጥራጭ ፎቶዎች ሲልኩልኝ ነው በ Messenger ያመንኩት። ከዛም ከምንም በላይ በቃ የተደሰትኩበት እና ደስ ያለኝ ቀን ከ10 ቀን በኋላ፣ ያንን ከነገሩኝ 10 ቀን በኋላ ወደ ሀገር ቤት አሳፈሩኝ ማለት ነው። ቤተሰቦቼን ሳይ በጣም ተደስቻለሁ። በጣም ከምንም በላይ ማለት ነው። ሌላው ያዘንኩበት ነገር በስደት ሆኜ ያዘንኩት ማረሳው ነገር ዱባይ ሆኜ ነው። ብዙ ሀዘኖች ገጥመውኛል ከዛ በፊት፣ ግን ዱባይ ሆኜ የአክስቴ ልጅ በእንትን በጦር ሜዳ ተወግቶ በማግስቱ አውርቶኝ በሁለተኛ ቀን ሞቱን ስሰማ የዛን ቀን በቃ ያንን ህይወት አረሳውም። አሁንም ቢሆን እኔ እንጃ አለ ብዬ ተስፋ አደርጋለሁኝ። ምክንያቱም የተገደለው በጦር ሜዳ ነው። በዛን አጋጣሚ ደግሞ ሬሳው ራሱ አልመጣም፣ ወደ ሀገር አልገባም እና ይህንን ያዘንኩበት ነገር ነው ማለት ነው። ለሌላኛው ጥያቄ ወደ ሶስተኛ ጥያቄ ልሂድ ማለት ነው። እና እንግዲህ ይቅርታ እንዳታዝኑ፣ ፈጣሪ ያለው ነገር ይሆናል። ምክንያቱም እግዚአብሔር አምላክ እሱ ሲፈቅድልን ሲያኖረን እንኖራለን፣ አትኖሩም ካለን ደግሞ አንኖርም። ግን የሆነ አጋጣሚው በርቀት ሆናችሁ የምትወዱትን ሰው ስታጡ በጣም ታዝናላችሁና ያዘንኩበት ይሄ ነገር ነው። ሶስተኛው እሺ፣ ዩቲዩብ መክፈትሽን ደስተኛ ነሽ? ደስተኛ ከሆንሽ ዩቲዩብ መስራት ለሚያስቡ ምን ትመክሪያቸዋለሽ? ዩቲዩብ በመክፈቴ አዎ በጣም ደስተኛ ነኝ። ከምንም በላይ ደስታዬም ብዙ ነገር አግኝቼበታለሁ። ከምንም በላይ በቃ ምን ልበላችሁ፣ ዩቲዩብ እውነት ምርጥ ጓደኛ ነው። ከምንም በላይ የሚያዝናናችሁ ለ subscribe ወይም ሌላ ነገር አይደለም፣ ግን normal ጓደኛ ታገኙበታላችሁ። እና ዩቲዩብ በመክፈቴ እና ከእናንተ የመሰለ ደግሞ እንደዚህ በመገናኘቴ በጣም ደስተኛ ነኝ። በጣም ከምንም በላይ ማለት ነው። ለመክፈት ለሚያስቡት ደግሞ ምን ትመክሪያለሽ ለተባልኩት እንደው ሁላቸውም ሁሉም ሰው ዩቲዩብ ከፍቶ ዩቲዩቡን አለም መጥቶ የዩቲዩብ የ social media በ social media ጥሩ ጥሩ ነገሮችን እየሰራ ጊዜውን ቢያሳልፍ በጣም ደስ ይለኛል። ምክንያቱም በየአካባቢ በየአንዳንድ ሚዲያዎች የሚሰራጩት ነገር ዘረኝነት እና ሃይማኖተኝነት፣ አንዳንድ መጥፎ መጥፎ ነገሮች አሉ። ከነዛ ነገሮች ደግሞ ወጣ ብሎ ዩቲዩብ አለም መጥቶ ጥሩ ጥሩ ነገሮችን ከሚያስተምሩና ከሚማሩ ሰዎች ጋር አንድ ላይ ቢያሳልፍ በጣም ደስ ይለኛልና እና መክፈት ለሚያስቡ ሰዎች አበረታታቸዋለሁ፣ ክፈቱ ብዬ ማለት ነው። ተመልሷል ብዬ ተስፋ አረጋለሁኝ። እሺ፣ የኔ ጥያቄ ከ group ውስጥ የማን አድናቂ ነሽ? ለምን? ከነዝርዝሩ። Oh my God፣ ከ group ውስጥ የማን አድናቂ ነኝ? ከዘመድ ቤት ማለት ነው። እኔ ከዘመድ ቤት ውስጥ ሁላችሁም እወዳችኋለሁ፣ በጣም እወዳችኋለሁ፣ አከብራችኋለሁ። የመውደድ ጥግ የሌለው ማለት ነው። በጣም ነው የምወዳችሁ። ከምንም በላይ የምታውቁልኝ ነገር ቢኖር ሳላዳላ ማንንም ማንንም ሳላዳላ እወዳችኋለሁ፣ በጣም አከብራችኋለሁ። ግን አድናቂ ከተባልኩኝ ሀድራን አደንቀዋለሁ። ለምን ከነዝርዝሩ ነው የተባልኩት እና ወይኔ ጉዴ ነው። ለምን ከነዝርዝሩ ከተባልኩ ደግሞ ሀድራ ማለት ብዙ እህቶቹን የሚያበረታታ፣ ለራሱን ራሴን በልቼ ልደር የማይል ወንድም ነው። ከምንም በላይ ራሴን ብቻ ለራሴን ብቻ ለራሱን ብቻ የማያስብ፣ ለእህትማሞቹ የሚያስብ፣ ሌላው ወገን ሌላዎቹ ወገኖች ትልቅ ሆነው አድገው እንዲታዩ ማየት ነው ፍላጎቱ። እና ደግሞ በዚህ በዚህ ጥሩ ነገሮቹ በጣም አደንቀዋለሁ። ከምንም በላይ በዚህ አጋጣሚ ሀድራ በጣም አድናቂክ ነኝ እና እወድሃለሁ፣ አከብረሃለሁ ከምንም በላይ ማለት ነው። እና ተመልሷል ብዬ ተስፋ አደርጋለሁኝ ማለት ነው። እሺ፣ በህይወትሽ ውስጥ ፈታኝ ነገር ያጋጠመሽ ካለ በደስታም ይሁን በሀዘንም ካለ ምንድን ነው? ያው ይህንን ጥያቄ ቅድም ከመለስኩት ነው። እና በሀዘንም እንዳልኳችሁ ያ ክስቴ ልጅ ያጣሁበት ነው። ብዙ ነገሮች አሉ፣ ያው መዘርዘር ይቻላል ግን እናም ደግሞ በደስታ ደግሞ እናቴን ከስደት እነ ልጅሽ ሞታለች ተብላ፣ አንድ እናት ልጅሽ ሞታለች ተብላ የሆነ በቃ እኔ እንጃ ምን ልበላችሁ፣ እናቴ ሳገኛት አስታውሳለሁኝና እንደ እብዶች፣ እብድ ራሱን አንዳንዴ እብዶች እኮ ራሳቸውን አይደለም የሚያብዱት፣ እብዶች የሚያብዱት እኮ የሚሰማቸውን ሰው ስለሚያጡ ነው። የሚሰማቸውን ሰው ስለሚያጡ ማለት ነው። እና እናቴ እንደ እብዶች ነበር፣ በቃ እንደ እብዶቹ ልብሶቿ ምናምን በቃ እሷ ብቻ ነች አለች ልጄ አለች ብላ ተስፋ ያልቆረጠችው። ሁሉም ሰዎች ይቺ ሴትዮ እብድ ነች ብለው ነበር የሚያስቧት ማለት ነው። እና እንግዲህ በዚህ ጥያቄ አትጠይቁኝ ሌላ ጊዜ ማለት ነው። ምክንያቱም father ም እንደዛ፣ ምክንያቱም በየሄዱበት በጣም ያበሳጫቸው ነበር። እና በዚህ አጋጣሚ ግን ማስተላለፍ የምፈልገውን ነገር ምንድን ነው? አንድን ወሬ ስንሰማ እርግጠኛ ባልሆነ መንገድ ባናስተላልፍ ጥሩ ነው። ምክንያቱም ብዙ ወላጆቻችን ይጎዳሉ። ብዙ ወላጆቻችን በስቃይና በመከራ በቃ ራሳቸውን ሊያጡ ይችላሉ። እናቴ ብታብድብኝ፣ እናቴ አንድ ነገር ብትሆንብኝ ዛሬ እኔ እዚህ ላይ አልቆምም ነበር። ስለዚህ አንዳንዴ መረጃ የሌላቸው ነገሮችን ስናወጣ አስበን እናውጣ፣ አስበን እንናገር። በማያውቁት ነገር ፎቶ አገኘን ምናምን ብለው በ FB ፖስተው ሬሳዋ ተገኘ ምናምን ብለው ነበር። በዛንን ያንን ሁሉ አሳይተዋት እናቴ እንደ እብድ ነበረች እና በቃ ከምንም በላይ ያንን ሳስበው በጣም ያመኛል። ተመልሼ ራሱ እኔ እንጃ ማውራቱ ራሱ ለእኔ በጣም ይከብደኛል። ግን አንድ ቀን ሁሉም ነገር ከነ ምናምኑ ካላችሁ ግን በቻናሌ ደግሞ ሙሉን ይቀርብላችኋል። ይህም ደግሞ የሚሆነው በ comment ኣችሁ መሰረት ማለት ነው። ይቅረብ የምትሉ ከሆነ ወይ በሳዲ ቤት ይደገማል ወይ በእኔ ቻናል ይደገማል ማለት ነው። እና ለምናወራው ነገሮች እና ለምናስተላልፋቸው ነገሮች የሆነ ማስተዋል አስተውለን ብናስተላልፋቸው በጣም ጥሩ ነው። በሚዲያ የሚሆን በአካባቢ የሚሆን አንዳንዴ የምትቀርቡት ሰው ነው እንደ ምላጭ የሚሆንባችሁ ማለት ነው። ምክንያቱም እኔ ጠላት እንጃ ብቻ እንለፈው እና መልሻለሁ ብዬ ተስፋ አደርጋለሁኝ። ካስከፋችሁ ደግሞ ይቅርታ፣ ልትከፉብኝ አልፈልግም። እሺ፣ ባል ወይም ፍቅረኛ አለሽ? ካለሽ የርቀት ፍቅር ላንቺ ምንድን ነው? እኔ እንግዲህ ነው። ባል ወይም ፍቅረኛ አለሽ? የርቀት ፍቅር ላንቺ ምንድን ነው? Oh my God! ባል ፍቅረኛ ነበረኝ፣ ባል የለኝም፣ አላገባውም። እንዴ እናንተ ቆይ ባል አለሽ ወይ ብላችሁ ስትጠይቁ እንዴ ትንሽ አሁን ይቺ አሁን ቢያንስ ትንሽ ራሱ እንትን ጡት ራሱ ያላደገች፣ ጡት ራሱ ያላደገች ያላሳደገች ልጅ ቆይ ትንሽ ባል አላት ወይ ትላላችሁ። ኧረ ተው ግን፣ ኧረ ተው። እና ፍቅረኛ ነበረኝ ከ2 አመት፣ ለ2 አመት ያፈቀርኩት ፍቅረኛ ነበረኝ። በጣም ወደው ነበር፣ በጣም አፈቅረው ነበር። አጋጣሚ ሆኖ ግን ተለያይተናል። ያው የአንዳንዴ በፍቅር መሀል ወይም በሁለት ሰዎች መካከል የሚፈጠሩ ግጭቶች አሉና እኔ እንጃ የኔም ጥፋት ይሁን የእሱን ጥፋት አላውቅም፣ ግን ፈጣሪ ነው የሚያውቀውና በዚህ አጋጣሚ ከሱ ተለያይቻለሁ። አሁን ላይ ምን ላይ ነሽ? መንገድ ልጀምር ነው ወደ ፍቅር ማለት ነው። እጀምራለሁ ብዬ ተስፋ አደርጋለሁኝ በቅርቡ ምናልባት ምናልባት ማለት ነው። እሺ ሌላ ምንድን ነው? ባህላዊ ፍቅር አዎ መልሻለሁ። እሺ የሀገር ስትገቢ ምን መስራት ታስቢያለሽ? ሀሳብሽን ደስ ስለሚለኝ ለእኛስ ሀገር ገብተን ምን ብንሰራ ውጤታማ እንሆናለን? አግኔ ደስ የሚል ጥያቄ ከምንም በላይ ማለት ነው። እውነት መናገር የምፈልገው ነገር ነው። አንዳንድ ነገሮች መናገርም ብቻ ሳይሆን ተግባር ላይ ስታውሉት በጣም ደስ ይላል። ምክንያቱም ከንግግር ይልቅ ተግባር ስለሚቀድም ማለት ነው። እና እኔ ሀገር ስገባ ማለት ነው፣ እግዚአብሔር ሆይ እሱ ብሎልኝ ሀገር ስገባ መስራት የምፈልገው አንደኛ በሴቶች ጉዳይ ነው። በሴቶች ጉዳይ ስላችሁ ብዙ ሴቶች በገጠር አካባቢ የሚገኙ እህቶቻችንን ወይም እናቶቻችን ማለት ነው፣ በወር አበባ ምክንያት ብዙዎቹ ከትምህርት ቤት የሚቀሩ አሉ። በወር አበባ ምክንያት የሚሳቀቁ አሉ። ምክንያቱም በገጠራማ አካባቢ ብዙዎቹ ሞዴስ የማግኘት አቅማቸው በጣም አናሳ ነው። ስለዚህ እኔ የኔ ፍላጎት እግዚአብሔር ሆይ እሱ ካሳካልኝ ቢያንስ ቢያንስ በድርጅትም ሆነ በምንም ተደራጅተን የሆነ ድርጅት ቢያንስ ከፍተን የልብስ እንደ ፓንትም ሆነ ፓንትና ሞዴስ በልብስ መልክና በልብስ መልክ ማለት በጨርቅ የተሰራ እንዲሰራ የሆነ ማሽን አዘጋጅተን ፋብሪካ ቢኖረን ደስ ይለኛል። የሞዴስ ፋብሪካ ስላችሁ ሞዴስ የእንትን ማለት ነው፣ በጨርቅ የሚሰራ፣ በጨርቅ ለምሳሌ፣ ምክንያቱም ሞዴስ ስንጠቀምበት እንጥለዋለን፣ ግን ብዙዎቹ ብዙ ጊዜ መግዛት አይችሉም። የገንዘብ አናሳ በሚፈጥርባቸው ጊዜ ቢያንስ የጨርቅ ሞዴስ ተሰርቶ ቢያንስ አጥበው እንዲጠቀሙ ችግር የለውም። ያንን ፍላጎቴ ነው። እግዚአብሔር ወይ እሱ ካሳካልኝ። ሁለተኛ ደግሞ አዎ የሞዴስ class የእሱ ቀበሌ ላይ ነው። እሱ ያሰብኩት የግሌ ነው እና የእኔ ብቻ ሳይሆን እኔ ቀበሌ ላይ ከተሰራ ሁሉም ቀበሌ ላይ መሰራት አለበት። ያንን መስራት እፈልጋለሁ። በተለይ ግን በተጎዱ፣ በዚህም አጋጣሚ በተጎዱ ማህበረሰቦች ላይ ቢያንስ የተጎዱትን ለመርዳት በተቻለኝ አቅም በ YouTube channel ጥሩ ቪዲዮ ሰርቼ ለመረዳት እንዲበቁ ያ ነው ፍላጎቴ፣ ሀገሬን አካባቢን ለመቀየር ማለት ነው። እና ደግሞ ሁላችሁም እውነቴን ነው ምላችሁ YouTube channel ያላችሁ ሀገራችሁ ገብታችሁ ማለት ነው ስለ አካባቢያችሁ ወይም አካባቢው ያለውን ነገር ችግር ብትፈቱና በተቻላችሁ አቅም ተባብራችሁ ብትሰሩ ብዬ እመክራለሁኝ። ምክንያቱም YouTube channel ስንከፍት የሆነ አስተማሪ የሆነ ነገርን ስናስተላለፍበት በጣም ደስ ይላል። ምክንያቱም እንደ የ YouTube channel ከፍቼ ምን ሰራሁበት፣ ከዛ የሆነ ግን ለአንቺ ጠቃሚ የሆነ ነገር ስንሰራበት አይ ይሄ ነገር ሰርቼበታለሁ ብዬ ምኮራበትን ማለት ነው። እና በዚህ አጋጣሚ ይህንን እላለሁኝ። አላማዬም እሱ ነው ማለት ነው። እሺ ሌላ ወዴት ገባውኝ? እሺ አይበለውና የወደፊት ባልሽ ድንገት ከሌላ ሴት የፍቅር ግንኙነት እንዳለው ብታቂ ውሳኔሽ ምንድን ነው? Oh my God! አይበለውና የወደፊት ባሌ ከሌላ ሴት ልጆች እንዳሉት ልጆች እንዳሉት ባቅ እውነቴን ነው የምላችሁ፣ ራስ ወዳጅ አልሆነም። ለምን እንደሆነ ታውቃላችሁ? እንጃ ባክሽ ወይ ዝም ብሎ ወሬ ነው ሊባል ይችላል። አንዳንዴ አንዳንድ ሰዎች ይላሉ፣ ይገልጹታል፣ ይህን ነገር ሊገልጹትም ይችላሉ። ግን እኔ ማለት ነው የወደፊት ባሌ ልጅ ካለው፣ ቤተሰብ ካለው እኔ በጭራሽ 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 ማለት ነው በአራት ነጥብ ነው ከሱ ምርቀው። በጭራሽ የእሷን ህይወት አላጠፋም። ምክንያቱም የኔን የእሷን ሻማ አብርቼ የራሴን ሻማ ባበራ ለእኔ እግዚአብሔር ማለት ነው ጥሩ ነገር አይሰጠኝም። ነገር ህይወት አጭር ያደርገዋል። ስለዚህ ደግሞ ለዚች አጭር ህይወት እኔ ራስ ወዳጅ ሆኜ የእሷን ህይወት የእሷን ሻማ የበራ ሻማ አጥፍቼ የኔን ሻማ ባበራ እኔ ደስተኛ ሆኜ አልኖርም። አዎ ለጊዜው ደስተኛ ሆናለሁ ፍቅሬን ስላገኘው፣ ግን ደግሞ ጸጸት ውስጤን ይገለኛል ከምንም በላይ ማለት ነው። በዚህ አጋጣሚ ከምንም በላይ የሚገለን ምን እንደሆነ ታውቃላችሁ? ጸጸት። ጸጸት ከምንም በላይ ገዳይ ነው። ስለዚህ እኔ ከሱ እርቃለሁ 100% ማለት ነው። ርቄ ይቅናክ ብዬ አዲስ ፍቅር እጨምራለሁ። ቆሞ ሚሸናና ቁጭ ብላ ምትሸና አትጣጣ። አራት ወይኔ ጉዴ ነው ዛሬ። እሺ ሌላው ደግሞ እወድሻለሁ ተብለሻል። Okay እወድሻለሁ ያድናቆት ነው። እኔም በጣም ውድድ። የኔ ጥያቄ ከስደት ምን ተምረሽ ሀገር ስትገቢ ምን መስራት አሰብሽ? እሺ ሀገር ስትገቢ ምን አሰብሽ መልሼዋለሁ። እና ከስደት ምን ተምረሻል? ከስደት ብዙ ነገር ተምሬያለሁ። እውነቴን ነው። ፍቅርን ተምሬያለሁ። ራሴን ጠንካራ ሆኜ እንድኖርና ከሰዎችን ተግባብቼ ከማህበረሰቦች ከተለያዩ ብሔር ብሔረሰቦች ፍቅርን መስርቼ እንድኖር ስደት አስተምሮኛል። ስደት ለእኔ ያልተነበበ መጽሐፍ ነው ማለት እችላለሁ። አዎ መጥፎ ነገሮችም አይቼበታለሁ፣ ግን ደግሞ ደስ የሚል ነገርም ተምሬበታለሁና እውነት ስደት በመምጣቴ ደስተኛ ነኝ ማለት ነው። ምክንያቱም እንዲህ ለሚፈጠሩት ነገሮች ተመስገን ጌታ ብላችሁ ማሳለፍ ማለት ነውና እና ስደት ለእኔ ጥሩ ብዙ ነገር አስተምሮኛል። ምን ልበላችሁ፣ በቃ ብዙ ነገር አስተምሮኛል። እና የጠየቅሽኝ ደግሞ አመሰግናለሁ። የጠየቃችሁን በሙሉ አመሰግናችኋለሁ። እሺ እሺ የኔ ጥያቄ እሺ የኔ ራስ ጓደኛ ለአንቺ ምንድን ነው? ጓደኛ ለአንቺ ምንድን ነው? እውነት ጓደኛ ለአንተ ምንድን ነው? ጓደኛ ለአንቺ ምንድን ነው? አዎ አንዳንዴ ጓደኛ ነን ጓደኛሞች ነን እንባላለን። በነገራችን ላይ አዎ ብዙ ጓደኞች ታማኝ ጓደኞች አሉን። አንዳንድ ጓደኞችም የሉም። ጓደኛ ማለት እኮ ከምንም በላይ ራስሽን አሳልፈሽ የምትሰጪው ለሱ የምትኖሪለት ከምንም በላይ ጓደኝነት ለእኔ ትልቅ ነገር ነው። እሷ ጓደኛዬ ከሆነች፣ ጓደኛ ሲባል በወንድ ብቻ አይደለም። ጓደኛዬ ከሆነች ሚስጥሯን ሚስጥሬ፣ ሲቸግራት ተቸግሬ፣ ስትራብ ተርቤ፣ ስትደሰት ተደስቼ፣ ስትከፋ ተከፍቼ። ጓደኛ ማለት በችግሯ ሰዓት ደራሽ ካልሆንኩኝ የኔ ጓደኝነት ምንም አይደለም። ስለዚህ የጓደኝነት ንግግር ጥግ የለውም በእኔ ዘንድ። ጓደኛ ማለት ለእኔ በቃ ሁሉ ነገር ማለት ነው። ሁሉ ነገሬ፣ ሁሉ ነገሬ ነች ጓደኛዬ ለእኔ ማለት ነው። ለአንድ ቀን ጠቅላይ ሚኒስትር ብትሆኚ ምን ታደርጊ ነበር? Oh my God! ለአንድ ቀን ጠቅላይ ሚኒስትር ብሆን እውነቴን ነው የምላችሁ ኢትዮጵያ ማለት ነው በቃ ሃይማኖት፣ ዘረኝነት፣ እነዚህ ጁንታዎቹ ምናምን ጠራርጌ አጥፍቼ ጨፍጭፌ በቃ ዘራፍ ነበር መለበት። ለአንዱ ቀን በቃ 24 ሰዓታት ውስጥ አንድ ደቂቃ ሸረፍ ሳይል ስራዬን በስርዓት ሰርቼ አስረክብ ነበር። ኢትዮጵያ ባንዲራዋ ብቻ አውለብልባ እኛ አንድ ነን የሚል ፍቅርን ሰብኬ እኖር ነበር። ግን የምን ህልም ነው? አይ ብቻ ኢትዮጵያ ለዘላለም ትኖር። አሁንም ኢትዮጵያ ለዘላለም ትኖራለች ማለት ነው። ጉዴ ነው። የኔና አንቺ ባል አንድ ቢሆን፣ ወይኔ ጉዴ ነው ዛሬ። የኔና አንቺ ባል አንድ ቢሆን እና አንድ ቤት ኑሩ ብትባይ ትኖሪ ነበር?
ትኖሪያለሽ? ወይኔ ጉዴ ነው፣ ወይኔ ጉዴ ነው። ኧረ ቆዩ ግን እንዴ፣ ይህ ጥያቄ ማለት ነው ወንድ ነው የጠየቀው ወይስ ሴት ነው የጠየቀችው? ቆዩ እንዴት ነው ቢያንስ በአንድ ቤት ውስጥ በጣም ይከብዳል እንዴ። ና ወደ እኔ፣ ና ወደ እኔ መሳሳብ ነው እንዴ? አንተ ና ወደ እኔ ተኛ፣ ና ወደ እኔ ተኛ ማለት ነው እንዴ? በመኝታ ሰዓት አስቢው፣ ምግብ በሚበላ ሰዓት አስቢው። ቅናቱ አለ በዛ ላይ፣ እንደ አንቺ ቆንጆ ነሽ፣ አንቺ እንዲህ ነሽ ሲል ቅናቱ አለ። እኔ እንጃ ሰዓድዬ፣ የኔ ቆንጆ፣ አንቺ ጠይቀሽኝ ከሆነ የጥያቄ sorry፣ እኔ አልኖርም። ምክንያቱም አያስችለኝም ማለት ነው እና አያስችለኝም። በጣም ይቅርታ የኔ ቆንጆ፣ በጣም ይቅርታ እና አልኖርም ማለት አንድ class ውስጥ፣ አንድ ቤት ውስጥ እኔ እንጃ አልኖርም። እኔ እንጃ ሳይሆን አልኖርም። አራት ነጥብ። እኔ አልጋ ላይ አልጋፋም። ወይኔ ጉዴ ነው። ከ group ውስጥ አንድ ሰው ጋር ደውለሽ prank አድርጊልኝ። ከ group ውስጥ አንድ ሰው ጋር ደውለሽ prank አድርጊልኝ። የተደገመ ጥያቄ ነው እና እንግዲህ ከ group ውስጥ ስልክ ማለት ይሄ የስልክ እጥረት ነው። ስልኬ አይደውልም፣ SIM card የለኝም እና ምንም ማድረግ አልችልም። ግን ይህንን ጥያቄ ዘልየዋለሁ ማለት ነው። ግን ቆዩ አለ አላለቀም እንዴ ይቀጥላል። እሺ ሀድራን ደውለሽ የኔ ቆንጆ፣ ይህ ጥያቄም በጣም ይቅርታ ምንም ማድረግ አልችልም። ሰዓድዬ የኔ ቆንጆ፣ ይኸው ጆሮዬን ይዣለሁኝ፣ መመለስ ማልችለው ጥያቄ ነው። እንግዲህ ለምን እንዳትይኝና ስልኩ ስለማይሰራ ማለት ነው እና ነግሬሻለሁ። እሺ ዜድሻ ጋር ዜድሻ እየመጣው ነው ትቀበይኛለሽ ብለሽ prank አድርጊልኝ፣ prank አድርጊልኝ ብላኛለች። እውነት ዜድሻን ከምንም በላይ ዜድዬን prank አድርጊያታለሁ። ግን ታውቃላችሁ እኔ እንጃ።
አለሽልኝ ያለሁልሽ እኔ እግዚአብሔር ይመስገን። እና ደግሞ እውነት ምን እንደምልሽ አላውቅም። እኔ ከቤት ጠፍቻለሁኝ። በቃ አሁን ራሱ ልጁ شبكة አድርጎልኝ ነው፣ ዋይፋይ ከፍቶልኝ ማለት ነው። ዝም ብሎ የሆነ ማንም አላውቀውም። ምንም በንጋሊ የሚሆን ምንም ይሁን አላውቀውም። ግራ ግብት ብሎኛል። የትም እንደሚሄድ ራሱ አላውቅም። እና መላበኝ እኔ ምን እንደማደርግ ግራ ገብቶኛል። እውነቴን ነው የምልሽ። ምን ላድርግሽ? በቃ ምን እንደማደርግ ራሱ ግራ ግብት ብሎኛል። ስለዚህ ቆይ የት ነው ያለሽው? ያለሽበት ንገሪኝና እዛ አድርሰኝ ልበለው። ትቀበይኛለሽ? ልምጣ? እውነት የት እንዳለው አላውቅም። በቃ እኔ ብዬሽ ነበር ትናንትና ራሱ በቃ እያቃጠለች ስለነበር ልጅቷ ማለት ነው። አሁን ደግሞ ሳላስብበት ምንም በቃ እንዳሰብኩት አልሆነልኝም ነገሮች። እንደዚህ አልነበረም ያሰብኩት፣ ግን ሁሉም ነገር በተቃራኒ ነው የሆነው። ሁሉም ነገር በተቃራኒ ነው የሆነው። ስለዚህ በቃ በሚጨንቀኝ ጊዜ ምንም ማድረግ አልቻልኩም። በቃ ጠፋሁኝ ማለት ነው። እና ደግሞ አሁን ግን የት እንደሚሄድ እራሱ አላውቅም። በቃ የት እንደሚያደርሰኝ አላውቅም። ምንድነው ማድረግ ያለብኝ? እና ደግሞ ልምጣ ትቀበይኛለሽ? የት ነው ያለሽ? ንገሪኝ።
ወይኔ አችሁሽ ምን ነካሽ? በአላህ ምን ሆንሽ? እኔ ያለሁት እኮ አልኤን ነው፣ አልኤን ነው። ካልሆነ ነይሽ እና ችግር የለውም። እኔ ስልኬ ነግራትና ምንም ችግር የለው ትመጫለሽ። Address ምናምን ነገ እንትን ተጠያይቀን ሆነ ቦታ ትሄጃለሽ። ምንም ችግር የለው። እስኪ መልሽልኝ፣ ቁጥርሽን ላኪልኝ እስኪ ቀጥታ ልደውልልሽ። ቁጥርሽን ላኪልኝ እስኪ። ደግሞ ለካ ቁጥርሽ አይሰራም ከወጣሽ። ይኸው አጀቡሽ። የልጁንም ቁጥር ቢሆን ስጭኝ እደውልሻለሁ። ጓደኛዬ ሁሉም ቦታ ቢሆን ሰው አለ እያለች ነው ማለት ነው። ስለዚህ እስኪ አናግሪ በአላህ በምን ልደውልልሽ? እዚህ ደግሞ አይወጣም ቁጥርሽ። ሲጀመር ቁጥርሽን አጥለሽ ነው የምትወጪው። ቢኖርም ግን አይወጣም የቴሌግራምሽ ማለት ነው። የልጁንም ቢሆን ስጭኝና ላናግርሽ።
እውነት እኔ ምን እንደምል አላውቅም። እዚህ ድሻናው prank አድርጊያታለሁ፣ ግን እየተሰቃየው ነበር ከምንም በላይ የምሬ ነው። እንደዛ ስትለኝ ኋላ ጊዜ የሆነ በቃ group ብዙዎቻችሁ ታውቃላችሁ ብዬ ነው የማስበው። ዩቲዩብ ላይ ዜድዬ እኔ አልተመቸኝም ምንድን ነው ያልኳት፣ ዜድ ችግር ላይ ነኝ፣ አልተመቸኝም፣ ከእንግዲህ አልመጣም ቸው ብዬ ነበር የወጣሁት። እውነት ብዙ ልጆች ደውላችሁልኛል። እውነት በጣም ለዚህ ጥያቄ ይህንን prank አርጋት ላልሽኝ እውነት ሰአድዬ እኔ በጣም አመሰግንሻለሁ። ለምን እንደሆነ ታውቂያለሽ? አንዳንዴ ሰዎችን ትቀርቢያለሽ፣ ግን ማንን ለአንቺ ወዳጅ ማንን ለአንቺ ጠላት እንደሆነ አይታወቅም። እና ዛሬ ላይ ግን እኔ እንጃ። በነገራችን ላይ ምናልባት እንባዬን እንዳታዩ፣ እንባዬ የደስታ እንባ ነው። ከምንም በላይ በጣም ነው ደስ ያለኝ፣ ከምንም በላይ ማለት ነው። በጣም ደስ ያለኝ በቃ ግን እየተጨነቅኩ ነበር። የሆነ እስከምላ ድረስ ዘጋውባት፣ ስልክ ዘጋው። እየደወለች እየቀጠቀጠች እየደወለች ነበር። ብዙ ልጆች እየደወሉ ነበር፣ ምን ሆነሻል፣ ምን ሆነሻል? ግን በጣም ነው ደስታ የተሰማኝ። ማለት ሰው ይሄን ያክል ይወደኛል አልኩኝና የሆነ በራሴም ደስታ ተሰማኝ። በአንድ በኩልም ደግሞ በመናገሬም የሆነ ተጸጸትኩኝ፣ ማለት ሰው አስጨነቅኩኝ የሚል ማለት ነው። እና ግን ምንም ነገር ቢፈጠርብኝ ራሱ የሆነ ሰዎች ባጠገቤ እንዳሉ እና አይዞሽ አለን የሚሉኝ ሰዎች እንዳሉኝ ተሰማኝ ማለት ነው። እና ዜድሻ እውነትም ስደውላት በቃ እንደዛ ስትለኝ የሆነ በቃ record ዷን ስሰማ ራሴ ራሱ የሆነ መቆጣጠር አልቻልኩም። በቃ በደስታ በደስታ ነው በቃ እምባዬ በደስታ ማለት ነው። እንዴ ነው እንዴ በቃ እውነት ነገ ምንም ብሆን ምንም መስሎ አይታየኝም። አዎ ዜድ ብዙዎቻችሁ አላችሁ፣ ዜድ ብቻ አይደለችም። ዩቲዩብ ነው ያስተዋወቀን። በዚህ ዩቲዩብ ብዙ ፍቅርን ተምሬበታለሁ ከምንም በላይ ማለት ነው። እናንተን አግኝቼበታለሁ በቃ ስለዚህ እኔ በጣም ደስተኛ ነኝ እና ዜድዬ በጣም አመሰግናለሁ። በዚህ አጋጣሚ በሰአዲ ቤተሰብ፣ በቤተሰቦቻችን፣ በዘመድ ቤተሰብ ይቅርታ ጠይቅሻለሁ። ላስጨነቅኳቸው በሙሉ ግን በጣም ይቅርታ። Group ላይ መጻፍ አልነበረብኝ፣ ግን ማድረግ ነበረብኝ ግዴታዬ ስለነበር ማለት ነው። በቃ ምን እንደምል አላቅም ማለት ነው። ሌላ ጥያቄ ግን አለቀ ብዬ ተስፋ አደርጋለሁ። ካለቀ ደግሞ አዎ እንግዲህ በዚህ ድሻ ነው ያለቀው እና በጣም አመሰግናለሁ። ሁላችሁም እወዳችኋለሁ፣ አከብራችኋለሁ። ዘና ፈታ እንደምትሉም እንደምታዝኑም ብቻ ሀዘን ከቤታችን ይጥፋ። ኢትዮጵያ ሀገራችን ለዘላለም ትኑር። ፍቅራችንን ፈጣሪ ጨምረልን። እኛ ሁሌም አንድ ነን፣ ተያይዘን እናድጋለን። ብቻ ዋናው ነገር ጥንካሬ፣ ፍቅርን ያድለን ፈጣሪ። ጥንካሬ ይስጠን፣ ፍቅርን ያድለን ፈጣሪ። ገልበጥበጥ አደረኩት አይደለ? አንድ ሰከረች ልጅቷ እንዳትሉ። አሁን ደግሞ እየጮህኩ እየጮህኩ ማለት ነው መዳም እንዳትመጣ። ግን አትፍሩ፣ ችግር የለም። እግሯ ማለት ነው እግሯን እያየው በእንትኑ በመዝጊያው እግሯ ይታየኛል። ችግር የለውም። ልብሴ ከሆነ እንደዚህ ነው የምለብሰው። ፊትም ምንም አያሳስበኝም ስለ ልብሴ ማለት ትንሽ ብቻ ያው የፀጉሬ style ምናምን ነገር ከሆነ እንጂ እንግዲህ መልካም ቆይታ ይሁንላችሁ። ዘና ፈታ እንዳላችሁ ተስፋ አረጋለሁኝ። እወዳችኋለሁ፣ አከብራችኋለሁ። ውድ የሰአዲ ቤተሰቦች ውድድ ከልቤ I love you so much ብያለሁ። ኢትዮጵያ ለዘላለም ትኑር፣ ሀገራችን ሰላም ያድርግልን። እንደው እንደዚሁ የወሎ ህዝቦች፣ የወሎ ልጆች፣ ጓደኞቼ፣ እህቶቼ የተጨነቃችሁ እንደው ፈጣሪ ቤተሰቦቻችሁን ከቤተሰቦቻችሁ አገናኝቷችሁ አለን አለን ብሏችሁ በደስታ ደግሞ ከኛ ጋር ወጥታችሁ በደስታ በቃ ዘና ፈታ እንድትሉ ነው ፍላጎቴና ለማንኛውም ግን እግዚአብሔር ያለው ይሆናል፣ ፈጣሪ አለና ምንም አይሆኑም፣ ቤተሰቦች ይኖራሉ። በጸሎት በድዋ እንበርታ እላችኋለሁ። በድጋሚ መልካም ቆይታ ይሆንላችሁ። እንግዲህ ማጋ እንደምንገናኝ አላቅም ነው፣ እንገናኛለን፣ ጣጣ የለም። ክፍል ሁለትም ይቀጥላል ካልሆነ ማለት ነው። እንግዲህ ሀሳብ አስተያየታችሁ ግን ጻፉልን ማለት ነው። Like subscribe ሳታረጉ ግን እንዳታልፉ አደራ። Like፣ subscribe፣ share። ጨርሻለሁ። መልካም ቆይታ ላለው bye። አላቆሙም አለኩ።